ራእይ መጽሐፍ ምዕራፍ 3 ከቁጥር 7። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህም። አሜን። የዛሬው መልእክት እንዲህ የሚል ነው። እስከ ዛሬ ያልተከፈተ በር ዘንድሮ ይከፈታል። እዚህ ቦታ ላይ ራእዩ ባለ ራእይ ዮሐንስ ነው የጻፈው። ራእዩን የተቀበለው በፈጥሞ ደሴት ላይ ሆኖ ነው። ራእዩን የተቀበለው በፈጥሞ ደሴት ሆኖ በማይመችበት ስፍራ ራእዩን ይቀበላል። ራእዩን ያያል። ራእዩን የሚያየው በኢስያ ያሉት ሰባቱ አብያተ ክርስቲያናት ለነሱ ነው መልእክት ሲሰጥ የነበረው። ለነሱ ነው መልእክት ወይም ራእዩን ሲያሳይ የነበረው። ራእዩንም ያሳያል፣ እንዳይረሳ ያጽፈዋል፣ መልአኩ ማለት ነው። እና እዚህ ቦታ ከቁጥር 7 ላይ ስንመለከት ከሰባቱ አብያተ ክርስቲያናት መካከል አንዷ የሆነች ፊላደልፊያ የምትባል ቤተ ክርስቲያን ነበረች። ስለ እሷ የጌታ መልአክ ለዮሐንስ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ይላል። እንዲህ ብለህ ጻፍ ለፊላደልፊያ፣ እንዲህ ብለህ ምን አድርግ? ጻፍ። አንደኛ የዳዊት መክፈቻ ቁልፍ። ሃሌሉያ! ኢየሱስ ጌታ ነው። የዳዊት መክፈቻ ቁልፍ በእጁ የያዘው። ዛሬም እግዚአብሔር እንዲህ ይላችኋል፣ የዳዊት መክፈቻ ቁልፍ በእጁ የያዘው የሆነ የተዘጋው በር ዘንድሮ ይከፈታል። ዘንድሮ ይከፍተዋል። ከፍ አድርግና gordettabay dooyettees yaaga. Hachchi ha qulfiyan dooyettees. እግዚአብሔር ለዓላማው ጨካኝ አምላክ ነው። ኧረ ጨካኝ አምላክ ነው። ሊያሳፍራቸው በእጅ ይሰጥሃል። በእጅ ትረከባለህ። ሄደህ ዘጊዎች እያዩት ገብተዋል። በኢየሱስም የሆነ ነገር ተከፈተ። የሆነ ነገር ተከፈተ። Wow! አንደኛ የዳዊት መክፈቻ ቁልፍ በእጁ የያዘው። እስቲ asaw hachchi oyddu maazane dooyettana. የሆነ ጠላት የዘጋው ጉዳይ ይከፈታል። ጠላት ዘግቶ ሲቃለድ ሲቀልድ የነበረው ቀላጆች ቆመው እያዩ የሆነ ነገር ይከፈታል። የሆነ ነገር ራካንያና ዊንና ሮሳ ታራ አንያን ታኪያላ ቤንታለቦ ወይም ባራ ሳኪያን ታራሼ hachchi omarssi dooyettana። እኔ የሩቁ እያልኩ አይደለም፣ የሩቁ እያልኩ አይደለም። የሆነ ቁልፍ ዛሬ ማታ ይገባሃል። በቃ ይገባሃል። በእርግጥ ምርኮ ፈጠነ። በእርግጥ ብዝበዛው ቸኮለ። ምርኮ ፈጠነ፣ ብዝበዛው ቸኮለ። በእርግጥ እስኪ በእርግጥ በሉ፣ እስኪ በእርግጥ ማንኛውም ቁልፍ በእጃችሁ ያዙ። አሁን በጌታ በኢየሱስ ስም ከዚህ ቀን ጀምሮ ጠላት የዘጋውን የምትከፍቱበት የዳዊት መክፈቻ ቁልፍ በእጃችሁ በኢየሱስ ስም ይግባ። አበር ይግባ በኢየሱስ ስም። ጠላት የዘጋውን የምትከፍትበት፣ አንተ የከፈትከው ማንም የማይዘጋውን፣ የዘጋው ማንም ከፋች የሌለው አዲስ ቁልፍ በእጅ ይግባ። አሜን፣ ይግባ በኢየሱስ ስም። የማን ጸና አውጁ? የማን? የዳዊት መክፈቻ ቁልፍ። ቀጥሎስ በእጁ የያዘው፣ በእጁ የያዘው። ቀጥሎስ የሚከፍት የሚዘጋ የሌለው። ሀሹ በኢየሱስ ስም ሆኖላችኋል። አሜን። በኢየሱስ ስም ሆኖላችኋል። ቀጥሎስ?
የሚከፍት
የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እሱ እንዲህ ይላል።
የሚዘጋም የሚከፍትም የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል።
ዛሬ ማታ እንዲህ ይላችኋል። እግዚአብሔር እንዲህ ይላችኋል። ኢየሱስ እንዲህ ይላችኋል። መንፈስ ቅዱስ እንዲህ ይላችኋል።
ስራህን አውቃለሁ።
ስራህን አውቃለሁ።
እነሆ በአንተ ፊት የተከፈተ በር ሰጥቻለሁ።
እነሆ በአንተ ፊት የተከፈተ በር ሰጥቻለሁ።
ማንምም ሊዘጋው አይችልም።
ማንም ሊዘጋው አይችልም። ምን ሰጥቻለሁ? የተከፈተ በር። Ba baada gorddada yaana doometta doommetta ne guyye simmido laytta saluwaa Xoossay gidissana። ከኔ ጋር ብድግ ብላችሁ ማንም ሊቋቋመኝ አይችልም በሉ እስኪ። ማንም ሊመልሰኝ አይችልም በሉት። ሄድኩት በሉት። ወጣሁ በሉት። ወረስኩት በሉት። ጸና በኢየሱስም። እነሆ በአንተ ፊት ምን የተከፈተው በር ሰጠሁ። በቃ የተከፈተው ምን በር የተዘጋው ነው የተከፈተው በር። የመጨረሻ እጅ ከፍ አድርገና ውድ ሆኛለሁ በሉት። አንተ ጠላቴ እርካሽ ያደረከኝ ስማ፣ ከዛሬ ማታ ጀምሮ እኔ የውዶች ውድ ነኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይህ ቃል በእናንተ ላይ የጸና ይሁን። ይህ ቃል የጸና ይሁን። የተከፈተው በር ሰጥቻለሁ። ምድርና ሞላዋ የእግዚአብሔር ናት። መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እንግዲህ የመከሩ ጌታ ሰራተኞችን ወደ መከሩ ይልካል። ከዚህ ቀን ጀምሮ አንተ የተቀባ፣ አንተ ባለራዕይ፣ አንተ አገልጋይ፣ አንተ የእግዚአብሔር ሰው ከዚህ ቀን ጀምሮ ወደ አራቱ ማዕዘናት ተከፍቷል። Hey፣ ተከፍቷል፣ ተከፍቷል፣ ተከፍቷል። ይህ ብቻ አይደለም። ተምራችሁ ጨርሳችሁ document ይዛችሁ በሩ ተዘግቶ ቤት ለቤት እየዞራችሁ ቤት ውስጥ እየተጨነቃችሁ ያላችሁ ለዶክመንታችሁ በሩ ተከፍቷል። በኢየሱስም ተከፍቷል። ኢሳይያስ 45:1።
እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገሥታትንም ወገብ ይፈታ ዘንድ በሮችም እንዳይዘጉ
እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገሥታትን ወገብ ይፈታ ዘንድ በሮች እንዳይዘጉ
መዝጊያዎችም በፊቱ
መዝጊያዎች በፊቱ ይከፍት ዘንድ ቀኝ እጅ ለያዙት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮች ትክክል አደርጋለሁ፣ የናስ ደጆችን እሰብርሃለሁ፣ የብረት መወርወሪያውን ይቆርጠዋል።
ይከፍት ዘንድ ቀኝ እጅን ለያዙት ቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችም ትክክል አደርጋለሁ፣ የናስም ደጆችን እሰብራለሁ፣ የብረቱንም መወርወሪያዎችን ይቆርጣለሁ። አሜን።
ምን ይሆናለሁ? በፊትህ አንደኛ ተራራውን ትክክል አደርጋለሁ፣ የናስ ደጆችን እሰብራለሁ፣ የብረት መወርወሪያውን እቆርጠዋለሁ። ሂድ ክፈት። Hay guyye getta bays anay hagaa beeta dooyetta kariyaara taakka. ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Bakkanna gorddetta kariyan kaayettakka. Dooyetta kariyaara qaxxi gaara baana. Gakkiyode bawu dooyettara kiyada baana. ኧረ ጸና በኢየሱስ። መዝሙረ ዳዊት 107 ከቁጥር 16 አንብብልኝ።
ለሰው ልጆች
ለሰው ልጆች ስላደረገው
ስላደረገው ታምራት ስለ ምሕረቱም እግዚአብሔር ያመስግኑ።
ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። ቀጥሎስ?
የናስን ደጆች ሰብሯልና።
የናስ ደጆች ምኑን? የናስ ደጆች ምን አድርጓል?
ሰብሯል።
ሰብሯልና።
የብረቱንም መወርወሪያ
የብረት መወርወሪያው ቆርጧልና።
ቆርጧልና።
የመጨረሻ አንደኛ ቆሮንቶስ ያለው አንብብልኝ። 16:9።
ስራ የሞላበት
ስራ የሞላበት ትልቁ በር ተከፍቶልኛልና።
ትልቅ በር ተከፍቶልኛል።
ቆይ ጠብቀኝ። ምን የሆነ? ስራ የሞላበት ምኑ? ትልቁ በር ምን ሆኗል?
ተከፍቶ።
ስራ የሞላበት ትልቁ በር ምን ሆኗል? ተከፍቶልኛልና።
ተቃዋሚዎች ብዙ ናቸው።
ተቃዋሚዎች እዚህ ጋር ነው ዋናው። ዋናው እዚህ ጋር ነው። በሩ ምን የሆነ ነው? ስራ የሞላበት ምን ሆኗል? ተከፍቷል። ከኋላስ ምን አለው? ተቃዋሚ አለ። በኢየሱስም ከዚህ ቀን ጀምሮ ማንም ሰው እርካሽ ሆኖ አይኑር። አባት ሆይ ውድ አደርጋለሁ ብለሃልና ይህ ሕዝብ ውድ ይሁን በኢየሱስ። ስራ የሞላበት ትልቁ በር ምን ሆኗል? ተከፍቶልኛልና። አንድ ምስጢር አለ። ተቃዋሚዎች ግን ማንም ሊከለክላቸው አይችልም። መቃወም ስራው ነው። ይቃወም። የሚናደደው ይናደድ፣ የሚበሳጨው ይበሳጭ፣ የሚጨነቀው ይጨነቅ። እሱ አያገባኝም፣ እሱ አያገባኝም። ለረዥም ዘመናት ስጨነቅ ቆይቻለሁ፣ ስጨነቅ ቆይቻለሁ። ተጨንቄ ለረዥም ዘመናት ቆይቻለሁ። አምላኬ ዘመን ሲያመጣልን እኔ ሲደሰት የሚጨነቅ ካለ ይጨነቅ። በጌታ በኢየሱስም ማንኛው ግራ ያሉ ተቃዋሚዎች፣ ቀኝ ያሉ ተቃዋሚዎች አይን ማየት ብቻ ያያሉ፣ ግን ሊከለክሉ አይችሉም። እጃችሁ ከፍ አድርጉት። እሳይ እጃችሁ ከፍ አድርጉት። ከዚህ ቀን ጀምሮ በዚህ እጅ ላይ አዲስ ነገር አስገብቻለሁ። በኢየሱስም አስገብቻለሁ። አሜን አስገብቻለሁ። በገናናው ስም አስገብቻለሁ። በኢየሱስም አስገብቻለሁ። አዎ።